የኮንያ አበቦች፣ በትንሿ ጎጆ ስር የታፈኑ እውነታዎች፣ ሐሰንና የህይወት ጉዞዎቹ፣ ቤተሰቦቹን ካጣ በኋላ ከኢራን ወደ ቱርክ ያደረገው አድካሚ ጉዞ። ከተራራው ስር ወደ ወከባው የእርሻ ቦታ ስደርስ ሌላ የጫጫታ ዓለም አገኘው። ቢላልን ከአንድ ጋሪ አጠገብ ቆሞ በማዳበሪያ የተጠቀጠቁ ደረቅ ሳሮችን ሲጭን አየሁት። ዝምታና ጃስሚን እዚህ መንደር አይታወቁ። ቢላል ወደ ስራ ቦታው እንደመጣው ሲያይ ደስ ብሎት ነበር። እስከ እኩለ ቀን ድረስ አውድማው ላይ ጉድ ጉድ ስንል ከሰነባበትን በኋላ ወደ ደሳሳዋ ጎጆ ተመለስን። ለመጀመሪያ ጊዜ እኩለ ቀኔን ከቢላል ጋር አሳለፍኩ። ሐሰኔ፣ እነ ሼህ ሶፊያን ከመጡ ሊፈልጉ ይችላሉ እኮ፣ ለምን መምጣታቸውን አታረጋግጥም? አለኝ ደረቅ ሩዞችን ከሰሃኑ ላይ እየጠራረገ። የጣውላውን ቤት ከዘለኩ ያስሚን የማታው ቀጠሯችን ተሰርዟል ብላኝ የምትሰውር መሰለኝ። አይ አይ ቢላሌ ይቆያሉ፣ ቶሎ የሚመጡ አይመስለኝም አልኩት። በነስር አይኖቹ እያየኝ ነበር። በምን አወክ እንደማይመጡ አለኝ። ደነገጥኩ። ወሬውን አረሳስቼ ቢላልን እስከ ግዙፍ መውጫው በር ድረስ ሸኘሁት። ለቢላል ስለ ያስሚን አልነገርኩትም። መናገርም አልፈልግም፣ ችሎታውም የለኝም። ከሚሞቀው ጎጆ ስር ብቻዬን ጋደም እንዳልኩ እንቅልፍ ሸለብ አድርጎኝ የቀን ቅዠቶቼን ያለ ታዳሚ አጣጣምኩ። ልብ ብቻዋን ስትቀር ከእስሯ የተቀበረውን ማዕድን ሰርጋ ታወጣለች። ዘመኑ ምን ቢረዝም፣ ሁኔታው ምን ቢቀየር፣ ባባ ከናፍቆት ጣራዬ ላይ ያንሻብባል። የዓለምን አጥናፋት አቋርጠ ብትኮበልል አልያም ከሩቅ ሀገር ሽባ ብትቀልስ እናት አትረሳም። ቤተሰብ ከልብ መዝገብ ላይ አይፋቅም። እየተገፈታተሩ የሚገቡ ያልተረጋጉ ኮቴዎችና የድካም እፎይታ የሚያሳብቁ ድምጾች ነበሩ ከእንቅልፍ የቀሰቀሱኝ። አረበኛ በተለያዩ ለዛዎች ትወራለች በደሳሳዋ ጎጆ ስር። ምነው የሐሰን አመመህ እንዴ? አለ ግዙፍ አሚር ሷሂብ ጠጋ ብሎ አጠገቤ ተቀመጠ። ደንገጥ ብዬ ተነሳሁ። ገርሞኛልም። አይ አይ አሁን አሁን ተሽሎኛል ሷሂብ አልኩት። ኤልቡርዚ ተራራ ፈልጋ ያገኘችኝ እየመሰለኝ። ጥሩ፣ ዋናው አፊያ ነው አይደል እንዴ አለኝ። አሚራችን የደበረው ይመስላል። ደፍሬ ጠየኩት። አንተም የደበረ ትመስላለህ አጋ፣ በሰላም ነው አልኩት። ጥቂት ዝምታ ሰፈነ። ከዓይኖቹ ሽፋን ስር እንባዎች አምልጠው ለመውጣት ሲታገሉ አስተዋልኩ። የማይሆን ጥያቄ እንደጠየቅኩት አውቄ ደነገጥኩ። በረጅሙ ኡፍ ካለ በኋላ ልሳኑ እያፍታታ ታውቃለህ፣ ይህች ዓለም ፍጹም አንጻራዊ ናት ከፈጣሪ በቀር አለ። ይህችን ጎጆ ቤት ከውጭ እንዳየሃት የስቃይና ችግር የተፈራረቁባት እንደሆነች ትገምታለህ። ግን በስቃይ ውስጥ ደስታ አለ፣ በፍቅር ውስጥ እንግልት እንዳለ ሁሉ አለ። ቀጠለ። የሐሰን ከአሁን በኋላ እዚህ ከሳምንት በላይ የምቆይ አይመስለኝም። አንተን ወደዚህ ቤት ያመጣ ሰው እኔን ደግሞ ወደ ሌላ የጉልበት ስራዎች ሊያዘዋውረኝ ነው አለ። ኮንያ ለቅቄ ልወጣ ነው እያለ እምባው በዓይኖቹ ሞሉ። ያፈነውን ሳግ እየዋጠ ትናፍቁኛላችሁ፣ ያንተው ብንጉርጉሮም ይናፍቀኛል አለኝ። እንባዬ ለምን እንደተንከባለለች አላውቅም። ለግዙፍ ሰው አነባሽለት ወይስ ያንቺን የስቃይ ነጸብራቅ በእርሱ ሐዘን ላይ አየሻት እያልኩ ለብቻ የማብሰልሰል ጀመርኩ። እኛም ትናፍቀናለህ ሷሂብ አሚር አልኩት። ፈርጣማ ክንዱ ጀርባዬን መታ መታ ሲያደርገኝ ከምናብ ዓለም ደንብሬ ወጥቼ ልፊያና ጫጫታ የሞላውን ክብ ጎጆ ቤት አስተዋልኩ። ጀንበር ደብዝዛ ብርቱካናማ ብዕሯ ልጠልቅ ነው እያለች ነበር። ቢላል በደከሙ ፈገግታዎቹ እያየኝ ተስቢህ መቁጠሪያውን ይዞ ወደ እኔ ሲመጣ ይህ ደግ ባለ ጥቁር ቆዳ ከቀን ወደ ቀን እየቀረብኩት ነው።
አመሻሹን የያስሚንን ቡኒ አይኖች በጨረቃ ድምቀት ስር ላያቸው እንደሆነ ግን አልነገርኩትም። ህላዊ ደብዛዛ ደማምቃ ህመሚ፣ አረ እናት ያለህ ተመለስ ሰላሚ። የቢላልን ትርጉማቸው ጠጠር ያሉብኝን መሳጭ ዲስኩሮች እያጣጣምኩ የኢሻ ወቅት ደረሰ። ከሰገድን በኋላ የአሚር ሷሂብን ሽኝት በማሰብ የጎጆ ሰዎች አንድ ግጥም ጣል እንዳደርግላቸው ጠየቁኝ። እንደ በፊቱ ፈራ ተባ ሳልል አዜምኩላቸው። ቢላል ዛሬ ገላዬን ለቅለቅ ማለት ፈልጋለሁ ብዬው ወጣሁ። ስወጣ በድምፄ የተማረኩ ደካማ ፊቶች እስከ መውጫው ድረስ እየሸኙኝ የጎጆውን ጠርሶች ታክኬ ወደ ጀርባ ስሄድ በንፋስ ሸዋሸዋታና በሌሊት ወፎች ሲርሲርታ የታጀበችው ጨረቃ ሙሉ ሆና ተኮፍሳ ነበር። ከውሃ ባልዲዎች እና ትላልቅ ቡሃቃዎች መሀል ላይ ጎጆዋን ተንተርሼ ቁጭ አልኩ። ጃስሚን ከመጣች ይህ ሌሊት እንደ ቱብ ሆነ እያልኩ እያብሰለሰልኩ ከፊት ለፊቴ በሚታየው ሰፊ የሩዝና የሻይ ቅጠል ሜዳ ጀርባ ትላልቅ ተራራዎች ተኮልኩለዋል። የሲፈኑን ኤልቡርዚ ግን ብቸኛ ግዙፍ ፍጥረት ነበር። ስላሳለፍኳቸው የካይት ውድድሮቼ እያሰብኩ ሳለ ነበር ከበስተቀኝ በኩል ጉሮሮ ሲጠራረግ የሰማሁት። አሰላሙ አለይኩም አለች ባለችበት ቁማ እያየችኝ ነው። ወአለይኩም ሰላም ያስሚና፣ በሀሳብ ባህር ልሰምጥ ስል ነው ያዳንሽኝ አልኳት። እጆቿን ጥላልፋ እንደ ሕፃን ግራና ቀኝ እየተወዛወዘች
እሱን ተይው፣ ምናልባት ሌላ ጊዜ እነግርሻለሁ አልኳት። መቼ ከተቀመጥኩበት እንደቆምኩ እንጃ። ነይ ቁጭ በይ እዚህ ጋር አልኳት። ቦታው ላይ ሌላ መቀመጫ ስለማይታይ። ብዙ የምቆይ መስልህ እንዴ አለች እየተጠጋችኝ ነው። አልቆይም፣ ትንሽ ከቆየው በሩን ከውስጥ ይቆልፉታል። በሁለት ስንዝሮች ያህል ተራርቀን ለደቂቃዎች አወራን። የጎጆ ቤት ኑሮ እንደሚከብድ ስነግራት ቡኒ አይኖቿ ሐዘን ሲገባቸው አስተዋልኩ። ደስ አለኝ። ስለ እኔ ብላ የምታዝን ባለቡኒ አይን ውብ የኮንያ እንስት ስላገኘው። ልሂድ በቃ አሰላሙ አለይክ አለች። ደንገጥ ብላ የተጠራች ሰው ትመስላለች። ስምህ ደግሞ ሐሰን ነዋ፣ እነማዬ ሲያወሩ ሰምቻቸዋለሁ ብላኝ ፈገግታዋን በድቅድቁ ምሽት ላይ ጣለች። በሳቀች ቁጥር ለምን ልቤ እንደምትፈነድቅም አላውቅም። ወአለይኩም ሰላም ጃስሚን፣ መቼ ነው ግን በድጋሚ የምትመጪው አልኳት። የእጅ ውዝዋዜዎቿን ብቻ መለሰችልኝ። ደስ የሚሉኝ ነገሮች ሁሉ እርዝማኔ የላቸውም፣ ህመሞችስ? ለመታጠብ የወጣሁ ሰው እንደሆንኩ ሳስታውስ ነበር ከቆምኩበት የተንቀሳቀስኩት። የያስሚን እንደ ውቅያኖስ ዳርቻ የነጣ ፊት ከጽልመቱ ፊት ድቅን እያለብኝ ብቻዬን ፈገግ እያልኩ ከጎጆው ዘለኩ። የጎን ለጎን ወሬዎች ጥፈዋል። መሀል ምሰሶ ላይ ያሉ ፋኖሶችም በመሀላቸው ያለውን ወፍራም እንጨት እንዴት እንደሚያስወግዱት የሚወያዩ ይመስላሉ።
ሐሰኔ ሐሰኔ፣ ከመተኛታችን በፊት አንድ መጨረሻ ድገምልን ባክህ አለ። አንድ ቀጭን ወጣት ነበር ፊት ለፊቴ መጥቶ የቆመው። እሺ አልኩት። ደግሞ አብረከው የምትቀመጠው ሰው የሷይብ አሚር ተተኪ ሊሆን ነው እኮ አለኝ። ማን? ቢላል ተቆጣጣሪያችን ሊሆን አልኩት በደስታ እየፈነደቅኩ። አንዳንድ ዝም በሉ፣ ትኩረታችሁን ወደ ሐሰን አለ። ላዜምላቸው እንደሆነ ያወቀው ሷሂብ አሚር አጃቢው በሚመስሉት የጎጆ ጓዶቹ ተከቦ ዝግ ባለ እንቅልፍ የሚያመጣ ድምፅ ጀመርኩላቸው። ደዋኩከ ፊከ ወላ ተዓለም፣ ደዋኩከ ሚንከ ወላ ተሽዑር። መድኃኒትህ ውስጥህ መቼ አወክና መድኃኒትህ ካንተ መቼ ተረዳህና። ወፊከ ኢንጠዋ ዓለመል አክበር፣ ይህች ግዙፍ ዓለም ውስጥህ ላይ ሰክና።
ሐሰኔ በኢማም አሊ ግጥም አነቃኝ አይደል? አላህ ይውደዳቸው። በጣም የምወዳቸው መስመራቸው ነበር። ቢላል ነበር የቀኝ አይኑን እያከከ ዜማዬን ጨርሼ አጠገቡ ከመሄዴ ያወራኝ። መቼ የተማርከው ነው ግን አለኝ እየተገረመ። ያቺ ጀግናዋ እህቴ ሂሎዋ ደጋግማ ትለው ስለነበር አይረሳኝም አልኩት በሀዘንና ትዝታ ውስጤ እየተናወጠ። ህይወት አንጻራዊ ናት። የዛሬዋ ምሽት ደስ ትላለች። በሳምንቱ መጨረሻ ማለዳ ደሳሳዋ ጎጆ ላይ የሽኝት ለቅሶ ተካሄደ። ትልቅ ሰው ሲያለቅስ ማየት ስሜትን የሚረብሽ ትዕይንት ነው።
ሷሂብ አሚር ኮስታራና ጉልበታም የጎጆ አለቃ እንደነበር ሁሉም ሰራተኛ የሚያውቁት ቢሆንም በሁሉም ስምጥ ሕሊና ውስጥ የተቀበረ እንቁ መሰል እውነታ አለ። እሱም ፍቅር ነው።
አብረኸው የሳቅከውን ሰው ልትረሳው ትችላለህ። አብረህ ያለቀሰው አብሮህ የተጎሳቆለው ግን ዝንተ ዓለም ከልብህ ጽላ ስር ታሰፍረዋለህ። አላህ በድጋሚ ያገናኘን አሚር ሷሂብ አለ ቢላል በጥቁር ፌስታል እቃውን ሸክፎ ወደ ውጭ የሚያመራውን ሷሂብ ጀርባ መታ መታ እያደረገ። አላህ ከንተ ጋር ይሁን አለ እሱም በሐዘን በተሞላ ድምፅ። ከቁርስ በኋላ ስራ ሳልሄድ ቀጥታ ወደ አለቃዬ ቤት አመራሁ። ብቻዋን ቁጭ ብለው ጺማቸውን የሚፈትሉ ሸህ ሶፊያን ከባለ ግርማው ወንበራቸው ላይ ሆነው ተክዘው ነበር።
ሐሰኔ፣ እኔ ወንድ ልጅ እንደሌለኝ ታውቃለህ አይደል? አሉኝ ወደ መውጫው እንደተከዙ። ከአሁን በኋላ ሌላ ልጅ መውለድ የምንችልም አይመስለኝ። ያለችን ይቹ ያስሚን ናት። ይህንን ስም ስሰማ የጠዋት ሻሂ እንደጠጣሁ ያህል ነቃሁ። ሼህ ሱፊያን ወደ እኔ እያዩ ቀጠሉ። ያስሚንን ታውቃታለህ አሉኝ። መለስኩላቸው። አይ ማለቴ አዎ አይቼ ታውቃለሁ ብዬ ተርበተበትኩ። ሁኔታዬን አላስተዋሉም ነበር። ለማንኛውም የሐሰን አንተ ጎበዝና ጠንካራ ታታሪ ልጅ ነህ። በስራ ጠንክረህ ከቀጠልክ ከጎጆ ቤት ተራ ሰራተኝነት አልፈክ ሌሎች ኃላፊነቶችን መረከብ አይቀርም ደግሞ እንዳሉ እመታሚናህ ነበሩ አቋርጠው የተቀላቀሉ። አሰላሙ አሌይኩም፣ እንዴት ነው ነገሩ? ሚስጥር የምታወሩ ትመስላላችሁ አሉ። እናታዊ ፊታቸው እቤቴ ውስጥ ያለው እንድመስለኝ ያደርገኛል። ዛሬ ገበያ ቀን ነው። ሶፊያን፣ ያስሚን ወደ ሀርማንችክ መደብሮች መሄድ አለባት አሉ። ሸመር ጉዳይ ሊያስፈጽምልኝ አንድ ቦታ ልኬዋለሁ። ከማን ጋር ትሄዳለች አሉ ብለው ወደ ባለቤታቸው እንጃ ግን የግድ መሄድ አለባት አሉ። እመቤቲቱ ለአፍታ ያህል ካዩኝ በኋላ ለምን ከሐሰኔ ጋር አይሄዱም ብለው የምገባበት አስጠፉኝ። ከሁለቱ ባልና ሚስት መካከል ሁኜ ልቤ ስትደልቅ ድምድምታዋ የሚሰማኝ መሰለኝ። ይቻላል አሉ ሼህ ሶፊያን ናቸው። ወደ ጓሮ ሄደው ዞር ዞር እያሉ ንብረት ሊያዩ እንደሆነ ተናግረው በኩራተኛ የዝግታ አካሄድ ክፍሉን ለቀው ወጡ። እሜቲቱ ና ሐሰኔ የገበያ ኩታ ልደርብልህ ብለውኝ ወደ ላይኛው ክፍል መውጣት ያዙ። ጃስሚኔ ለምትቀመጥበት ክፍል በስተግራ ባለው ገብተው ብቅ ካሉ በኋላ ጥቁር የኢማሞች የሚመስል ካባ አቀበሉኝ። አሁን በእጅህ ያዘው ይሞቅሃል አሉኝ ወደ ጃስሚን ክፍል እየዘለቁ። ከያስሚን ጋር እንደማይተዋወቁ ሰዎች ተራርቀን ከግቢው እየወጣን ሳለ እመታሚና ከጣውላው ቤት መግቢያ ላይ ቆመው በሉ አላህ በሰላም ይመልሳችሁ ሲሉ ይሰሙ ነበር። ጃስሚን እንደ ሩቅ ሰው ናፍቃኛለች። ከጥንት እንደማውቃት ልዕልት በእርሷ ክልል ውስጥ ሰላሜን አግኝቻለሁ። ያስሚን አልኳት በተኮለኮሉ ጋሪዎች በኩል እያለፍን። አቤት ሐሰኔ አለች። በእግር ነው እንደምንሄደው አልኳት። አረ ትንሽ ራቅ ይላል እኮ አለችኝ ወደ እኔ
ዞር ብላ ከስር ወደ ላይ እያየችኝ በቡኒ አይኖቿ ላይ ጀንበር ስትሰፍር ሉልና መርጃን የያዙ ባህሮችን እንዳየሁ እደሰታለሁ። የተበተኑ ሳፍሮን ይመስላሉ የአይኖቿ መሀል ላይ ያሉት ዥንጉርጉር ቡኒ ቀለማት። ብቻ ሁል ነገር ያስደስተኛል። ታዲያ በምን ልንሄድ ነው አልኳት በድጋሚ። ጥያቄን ከመጨረሴ ከኋላችን በኩል የፈረስ ኮቴዎች ተከተሉን። የፈረሷን ጀርባ በጅራፍ እየላጠ ቶሎ ግቡ፣ ቶሎ ግቡ፣ ፀሐይዋ ሳትበረታ እንድረስ አለን የሼክ ሶፊያን ቅጥረኛ ፈረሰኛ። ከሰረገላው ቀድሚያት ገባሁ። መርገጫው ከፍ ስላለባት ከውስጥ ሆኜ እንድስባት እጇን አቀበለችኝ። ጃስሚን ሽምጥ ጋላቢውን ዘመን ማቆም ቢቻል ኑሮ በዚህ ቅጽበት ቀጥ አድርገው ነበር። እጇ ከለስላሴው የሚቀነጠስ ይመስላል። ደግሞም ልክ እንደ ሄልዋን እቅፍ ይሞቃል። ሄልዋኔ የኔ ውድ እህት፣ ሁሌም ትዝታዋ ከኔ ጋር ነው። ከያስሚን ጋር ጉዞ ወደ ሀርማንች ገበያ። በመስኮት በኩል የሚታዩ ሰፋፊ እርሻዎች ቀስ በቀስ ወደ መኖሪያ ቤቶችና ትናንሽ መንደሮች ሲቀየሩ አስተዋልኩ። ምድር ስትተነፍስ እየተሰማኝ የጎጆ ቤት ገፈት ቀማሾች ሁሉ ይህንን ንጹሕ አየር ቢያገኙ ብዬ ተመኘው። አታውራም እንዴ ሀሰን አለችኝ በሹክሹክታ የጋላቢውን ፊት በቆሪጥ እያየች አወራችኝ። ባክህ ስትለኝ ውጭ ባለው ዓለም ተመስጬ እኮ ነው አልኳት። ውስጥ ያለውን ይመስለኛል በውጭ የምታየው አለችኝ ድምፀቷ ከቅድሙ ከፍ እያለ። ውብነሽ አንደበተ ጣፋጭ ከራሴ ጋር እያወራሁ ዝምታን ከፈገግታ ጋር መለስኩላት። ግማሽ ሰዓት ከሚሆን ግልቢያ በኋላ ጃስሚን ደርሰናል፣ በቃ ሷሂብ አሚን እዚህ ጋር አረጋጋው ብላ ከስሯ ያለውን ዘንቢል አነሳች። ወደ አሚን እያየች ከዚሁ ጠብቀን በቃ አሚን፣ እኔና ሀሰን እቃዎችን ገዛዝተን እንመጣለን ብላ በቡኒ አይኖቿ እንድወርድ ምልክት ሰጠችኝ። ከያስሚን ጋር አንድ ላይ መሸመት ህልም እየመሰለኝ ልክ አባቱን እንደሚለማመጥ ሕፃን ወደ ባለሰረገላው ዞሬ ሚስኪን እይታ ቸርኩት። እሺ እዚሁ ጠብቃችኋለሁ፣ ሰላም ይመልሳችሁ ብሎ ከኪሱ ስር ትንባሆውን አወጣ። ከዳርና ዳር የአትክልት መደብሮች ከፍ ብለው ወደ ተሰሩት የተጨናነቀ ገበያ ደረስን። ያስሚን እንደ ደከማት ስለገባኝ ዘንቢሉን ተቀብያት ጉዟችንን ቀጠልን። ቀስ እያሉ የሚያዘግሙ የእድሜ ባለጸጋዎች አረማመዳችንን ቀስተኛ አድርገውታል። ተራራ የሚያክል ጥቅል የማዳበሪያ ፍራፍሬዎችን የተሸከሙ ሰርቶ አደሮች እየገፈታተሩን ያልፋሉ። ያስሚን ከቀኝ በኩል ወደ እኔ እየተጠጋች አወራችኝ። ዜማዋን ከጫጫታማው ገበያ ውስጥ ነጥዬ መስማት አላቃተኝም። ዘንቢሉን በግራ እጅህ ያዘው እስኪ አለችኝ፣ ወሬዋ እንድሰማ ጮክ እያለች። ለምን እንዴ አልኳት። ተው በቃ ቦታው ለማስረዳት አይመችም ብላኝ ፊቷን ስትጥለው አየኋት። በመሀላችን የያዝኩትን ዘንቢል ወደ ግራ እጄ አሳልፌ ያዝኩት። ቀኝ እጄን ከግራ እጄ መንደር ስመልሰው የጃስሚን ፀሐይ ያቀላው ሀሪር እጅ ተቀበለኝ። ዞር ብዬ አየኋት። ኩርፊዋን ሰንጥቆ የሚወጣው ፈገግታ የሲፈንን ንጋት አንግቦልኝ ከአይኖቼ ቀጠና ደረሰ። እጇን ስጨብጥ የሂልዋ የሩማን ገበያ ትውስታዎች ከሀሳቤ ተደቀኑ። እንደምን ልንገራት እርሷ አታውቅም እንጂ እርሷ ለኔ ጥየው የመጣሁት አለሜ ናት። ያቺ ታላቋ ውዷ እህቴ። ሰው አልባ ጎዳናዎች ላይ የምንሸራሸር መሰለኝ ነበር። ከዘይቱን መሸጫ መደብሮች ሰፈር እስክንደርስ ድረስ ተያይዘን አወራን። ገበያ ይዛኝ የምትወጣ ሂልዋ የምትባል እህት እንደነበረች ነገርኳት።
እህትህ ውብ ስም ነው ያላት አለችኝ። ነጋዴዎች የሚያወጡት የተለያዩ ድምጾች ሲጋጩ የሚፈጥሩትን ውዥንባራ ህብረት እየሰማን ተሳሳቅን። 3 ኪሎ የሚሆኑ ዘይቱኖችን ገዝተን ወደ መጣንበት መመለስ ጀመርን። የሷሂብ አሚን ፈረስ ከቆመችበት ልንደርስ ስንል ደግሞ አላህ ካለ ማታ እናወራለን፣ ደክሞኛል ብለህ እንዳተኛ ብላኝ ፈጠን ፈጠን እያለች ወደ ሰረገላው ተጠጋች። በመጨረሻ ወሬዋ በአዲስ ጉልበት ተሞልቼ ድካሜን አራግፌ ከሰረገላው ዘለኩ። ቆየንብህ እንዴ ሷሂብ አለችው። ጃስሚን ነበረች በእጆቿ ሙቀቷን እያራገፈች እየጠየቀችው። እረ አልቆያችሁም፣ ቶሎ ነው የመጣችሁት አለ። ምን አለ መንገድ ላይ አረፍ ባልን፣ ምን አለ ሁሉንም ገበያዎች ዘወር ዘወር ብለን ጨርሰናቸው ቢሆን እያልኩኝ በልብ ያወራሁ። በጨረፍታ ሳያት እርሷም የኔን ሀሳቦች እየተጋራችኝ መሰለኝ። አፏን በእጆቿ እየሸፈነች አይኖቿን ወደ መሬት መለሰቻቸው። ለምን ይሆን የምታፍረኝ? እርሷም ተወደኝ ይሆን ወይስ ጨረታዋን ማስወገጃ አባቷ የገዛላት አሽከር ስለሆንኩ ነው እያልኩኝ ከመስኮት ወዳ ያለውን ዓለም እየቃኘው
ስቃይ በተሞላበት ስሜት በሀሳብ ነጎድኩኝ። ያንን ጣፋጭ የልጅነት ጊዜን፣ የእህቶችን ጨዋታ፣ ሁሉን ነገር ሳስበው ሰው መሆን ያስጠላኝ። በተለይ በአንድ ጀንበር እናትና አባቴን በሞት መነጠቄ፣ እሱ ደግሞ ይባስ ረመጥ ሆነብኝ። ሀሰን ነኝ በትንሿ ጎጆ ስር የምኖረው፣ ከማላውቃቸው ባዕድ ሰዎች ጋር ተመሳስዬ ለመኖር እየሞከርኩኝ የህይወት ውጣ ውረድ እጅጉን ፈተና የበዛባት፣ ዛሬንም እየተጓዝኩ ነገን እየናፈቅኩ ባይተዋር ሆኜ ከኢራን ወደ ቱርክ ጉዞዬን አድርጌ በቱርክ በትንሿ ጎጆ ስር ማንም በማያውቀው ጨለማ ውስጥ አለሁ።
ሰላም ውድና የተከበራችሁ የኮንያ አበቦች ታሪክ ተከታታዮች በሙሉ፣ ከኔ ጋር ለነበራችሁ ቆይታ እጅጉን አድርጌ እያመሰገንኩኝ፣ ራቢ በርቻ፣ አብሽሪ፣ ብዙ ነገር መስራት ትችያለሽ እያላችሁ ለምታበረታቱኝ ውድ ጓደኞቼ እጅጉን አድርጌ እያመሰገንኩኝ፣ እንግዲህ የኮንያ አበቦች የተሰኘው ታሪክ እነሆ part 3 ደርሰናል። እንግዲህ part 4ን ደግሞ ኢንሻአላህ በሚቀጥለው ማለት ነው። የኮንያ አበቦች የተሰኘው ታሪክ ከሂልዋ ጃን ከተሰኘው ታሪክ የቀጠለ ነው ማለት ነው። ሂልዋ ጃን እና ሀሰን እህትና ወንድሞች ናቸው። እንግዲህ ሂልዋ ጃንን ያልሰማችሁ፣ ማለት ያው ታሪኩን በደንብ ማወቅ የምትፈልጉ ከ part 1 ጀምራችሁ ብትሰሙት የሀሰን የህይወት አድካሚ ጉዞዎቹ በደንብ ይገባችኋል ማለት ነው። ምክንያቱም የኮንያ አበቦችና ሂልዋ ጃን የተያያዘ ስለሆነ፣ የአንድ ቤተሰብ ታሪክም ስለሆነ ማለት ነው። ከኔ ጋር ለነበራችሁ ቆይታ እጅጉን አድርጌ እያመሰገንኩኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ ላችሁ እወዳለሁኝ። ሀገራችን ኢትዮጵያ እንዲሁም ሕዝቦቿን አላህ ሱብሓነሁ ወተዓላ ሰላም ያድርግልን። በስደት የምትገኙ ደግሞ ውድ እህት ወንድሞቼ አላህ ሱብሓነሁ ወተዓላ ብርታቱን ሰጥቷችሁ ሰጥቶኝ ለሀገራችን በሰላም ያብቃላችሁ እወዳለሁ። መልካም ጊዜ።